የሰላም ሚኒስቴር በግጭት አፈታትና አስተዳደር እንዲሁም በፌዴራሊዝም ጽንሰ ሀሳብ ዙሪያ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አመራሮች ጋር ውይይት አድርጓል። የክልሉ ሰላምና ጸጥታ ቢሮ ኃላፊ አንድነት አሸናፊ በክልሉ የሚከሰቱ የግጭት፣ የመፈናቀልና የሞት ክስተቶች ውስብስብ ቢሆኑም በዳበረ ስልጠና በመታገዝ ቀድሞ መተንበይ የሚችል አገልጋይ ባለሙያ ለመፍጠር የክልሉ ሰላምና ጸጥታ ቢሮ እየሰራ መሆኑን ገልጸዋል።
በክልላችን ውስጥ አሁን የሚታየው አንጻራዊ ሰላም ወደ ዘላቂነት ለማሻገር ችግሮችን ለመፍታት አመራሩም ባለሙያውም እውቀት ጨብጦ በያዘው እውቀት የከባቢያዊ ሁኔታውን፣ ነባራዊ ሁኔታውን አገናዝቦ እውቀቱንና ልምዶችን አዋሂዶ በህዝቡ ውስጥ ያሉ ችግሮችን እየፈታ የሰላም ሁኔታውን ደግሞ ወደ ተሻለ ሁኔታ ደረጃ እንዲያሸጋግር ታስቦ የተዘጋጀ መድረክ ነው።
በክልሉ ዘላቂ የሆነ ሰላምና ጸጥታ ማስፈን ነው። ለሰላምና ጸጥታ መስፈን ምክንያት የሚሆኑ ልዩነቶችን፣ አለመግባባቶችን በድርድር፣ በውይይት የመፍታት፣ የህዝብ ምክክሮችን በሰፊ ለማድረግ እና ይህን በማድረግ በእርግጥም አካባቢያችን እውነተኛ ኢትዮጵያዊነት የሚገለጽበት፣ ዜጎች ተባብረው በሰላም የሚኖሩበት፣ በህገ መንግስታችንም እንዳስቀመጥ ነው በግልጽ የሁሉም ኢትዮጵያዊ የሆነ፣ የብሔር ብሔረሰቦች የሁሉም ኢትዮጵያውያን የሆነ ክልል እንዲሆን።
የክልሉ የመንግስት ዋና ተጠሪ ጸጋይ ማሞ ሁሉም ኢትዮጵያዊ በጋራ ተባብሮና ተከባብሮ መኖር የሚችልበትን መንገድ በሀሳብ የበላይነት በመቃኘት ለዘላቂ ሰላም መንግስት እየሰራ ነው ብሏል።
አካባቢ በጣም አረንጓዴ ነው፣ ብዙ ጸጋ አለ። ግን በዛ ውስጥ ደግሞ ድህነትም አለ። ስለዚህ በክልል ውስጥ ያለውን ድህነት ለአንዴና ለመጨረሻ የማስወገድ፣ በሌላ በኩል ደግሞ ፈጣን እድገት አምጥተን ለሀገሪቱ የኢኮኖሚ እድገት የራሳችን ድርሻ በከፍተኛ ደረጃ ለማበርከት ካለን ዝግጁነት አንጻር የዛሬው ስልጠና በአመራር ደረጃ ያለውን የእውቀት ክህሎት በመድፈን ወደ ተሻለ እድገት ደረጃ ከማድረስ አንጻር ትልቅ ፋይዳ አለው።
በክልሉ ያሉ ጸጋዎች በኢንቨስተሮች እይታ አግኝተው እንዲለሙ መንግስት ጠንክሮ እንደሚሰራም አመላክተዋል።
ግጭቱ ማረጋጋት ሲገባቸው ህዝቡን ወክለው እየሰሩ እያሉ ግን የግጭቱ አካል የሚሆኑበት ሁኔታ አለ። ስለዚህ ይህን ከዚህ መውጣት መቻል አለብን። እኛ ህዝቡን ማስተዳደር አለብን። ለማስተዳደር የሚያስችላችሁ ደግሞ የግጭት አስተዳደር ደግሞ በዚህ መልኩ ነው የሚሆነው የሚል ላይ ነው እየተወያዩ ያሉት ማለት ነው። እነሱ ሲይዙ ህዝብ ለህዝብ ለማገናኘት በህዝብ ውስጥ የሚፈጠረውን ችግር ለመፍታት ዝግጁ ይሆናል። ግን እነሱ አካል ከሆኑ ግጭቱ የበለጠ እየተባባሰ ነው የሚሄደውና ብዙ ቦታዎች እንዲያውም ግጭቶቹ እየተባባሱ የሚሄዱት አመራሩ ስላለበት ስለሆነ ይህን ችግር ለመፍታት ነው ማለት ነው።
በሰላም ሚኒስቴር የሚኒስትር አማካሪ ካይዳኪ ገዛኸኝ የፌዴራል ስርዓቱ ሚዛኑን ጠብቆ እንዲሄድ የሰላም እሴትን ለመገንባት የህዝቡን ግንዛቤ በበቂ መረጃ ማገዝ፣ አመራሩ በግጭት ውስጥ ያሉትን አሉታዊ ሚና መቀነስ አለበት ብለዋል።